ለማንነት ክብሬ ግብር እከፍላለሁ ለወገን ላገር።
ግብር በየትኛውም የዓለም ክፍል ኢኮኖሚ መዳበርና ማደግ ማገርና ምሰሶ ነው። በተለይ በበለጸጉት ሀገራት መሪዎች ወደ ስልጣን ከመምጣታቸው በፊት ግብርን እንደ አንድ የምርጫ ዘመቻ አጀንዳ አንስተው የምረጡኝ ዘመቻዎቻቸው አካል ሲያደርጉ ይስተዋላል። ይህ በበለጸጉ ሀገራት የተለመደ ነውና። ይሁንና ወደ ሀገራችን ኢትዮጵያ ስንመጣ ከግብር አሰባሰብ ጋር ተያይዞም ቀጥተኛና ቀጥተኛ ባልሆኑ ምክንያቶች ችግር እንዳለ ከገቢዎች ሚኒስቴር የሚወጡ ሪፖርቶች ዋቢ ናቸው። ግብር ለአንድ ሀገር ኢኮኖሚ ያለው ድርሻ ከፍተኛ እንደሆነ እሙን ነው። ኢትዮጵያም በ2017 ዝቅተኛ መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ የሚያስችላትን ግብ አስቀምጣለች። ታዲያ ይህንን እውን ለማድረግም እቅድ ነድፋ እየተንቀሳቀሰች ሲሆን በተለይም የተለያዩ ግዙፍ መሠረተ ልማቶችን ለማሳካት ጥረቶች እየተደረጉ ይገኛሉ። ይሁንና ኢኮኖሚው የሚያመነጨውን ገቢ እየተሰበሰበ አይደለም። ይህ ደግሞ የተቀመጠውን ግብ ለማሳካት የሚደረገው ጥረት መሰናከል ሆኖ ይታያል። ታዲያ እነዚህ ኢኮኖሚው ላይ አደጋ የጋረጡ ችግሮችን ለመቅረፍ በመንግስት በኩል የፖሊሲና አስተዳደር ማሻሻያ እየተደረገ ሲሆን ይህንንም ስራ ላይ ለመዋል የሚኒስትሮች ግብረ ኃይል ተቋቁሟል። ይሁንና ያሉ ችግሮች ዘርፈ ብዙ ናቸው። እነዚህን መፍታት ይቻል ዘንድ ሁሉም ኢትዮጵያዊ በባለቤትነት የሚሳተፍበት ሀገራዊ የንቅናቄ መድረክ ማዘጋጀት አስፈላጊ ሆኖ ተገኝቷል። በፍጹም ታማኝነትና አገር ወዳድነት ግብሩን በወቅቱ የመክፈል ባህል እንዲዳብር ለማድረግ ግዴታዬን እወጣለሁ፣ መብቴን እጠይቃለሁ በሚል መሪ ቃል የታክስ ንቅናቄ ማብሰሪያ ፕሮግራም ታህሳስ 12 ቀን 2011 ዓ.ም በአገር አቀፍ ደረጃ በጠቅላይ ሚኒስትር አብይ አህመድ አማካኝነት መበሰሩን እናስታውሳለን። ግብሩን በፍጹም ታማኝነት እንዲከፍል ዓላማ ያደረገው ይህ እንቅስቃሴ ዓመቱን በሙሉ በተለያዩ ስነ ስርዓቶች የሚካሄድ ይሆናል። በዚህም መብትና ግዴታውን የሚያውቅ፣ ግብሩን በወቅቱና በፈቃደኝነት የሚከፍልና ባህል ያደረገ ኢትዮጵያዊ ማህበረሰብ ለመፍጠር ግዴታዬን እወጣለሁ መብቴንም እጠይቃለሁ በሚል መርሃ ግብር የተጀመረው አገር አቀፍ ንቅናቄ አካል የሆነውን የከተማውን ንቅናቄ አዲስ አበባ የኔ ነች፣ የሚገባትን ሰጥቼ የሚገባኝን እጠይቃለሁ በሚል መሪ ሀሳብ ከተማ አቀፍ የታክስ ንቅናቄ ጥር 22 ቀን 2011 ዓ.ም በከተማ ደረጃ ተጀምሯል።
ምንጊዜም ግንባሬን ፊት ለፊት ሰጥቼ ሳላፍርበት መናገር የምችለው ታክስ ሁልጊዜ ከፋይ ነው።
ዛሬ በአፍሪካ ሶስተኛውን ትልቁ ኢኮኖሚ ፈጥረናል። ከዚህም የበለጠ ደግሞ እንፈጥራለን። ግን እሱን ለማደግ ሁላችንም ግብራችንን በአግባብ መክፈል አለብን።
ግብር ማለት በእኔ አመለካከት ራስ መውደድ ማለት ነው። እኛ ግን እንደ ዜጋ እንደ ሕዝብም በበኩልም እኛ ድሃ አይደለም። ድሃ የሆንበት የራሳችን ድርሻ ስላላዋጣ ነው እንጂ ድሃ አይደለም እንደ ሕዝብ እንደ ዜጋም።
በማለዳ ከተነሳህ፣ ከስራ ላይ ዘግይተህ ከወጣህ፣ ታክስህን በአግባቡ ከከፈልክ አትጠራጠር፣ አንተ ጤነኛ ሰው ነህ።
የከተማው ምክትል ከንቲባ ኢንጂነር ታከለ ኡማ በንግድ ስራ ላይ ተሰማርተው የሚሰሩ ነጋዴዎች የነዋሪዎች ተስፋ መሆናቸውን በማውሳት ለፈተናዎች ሳይንበረከኩ ለኢኮኖሚ እድገት እየሰሩ በመሆናቸው አመስግነው በቀጣይ ትኩረት ሰጥተው ሊሰሩ እንደሚገባ ገልጸዋል። አስተዳደሩም በበኩሉ የሚገባውን ድርሻ ለመወጣት ዝግጁ ነው ብለዋል።
እያንዳንዱ የከተማ ነዋሪ፣ እያንዳንዱ የከተማ ነጋዴ የሚገባውን ብቻ፣ የላቡን ውጤት ብቻ እንዲከፍል፣ መንግስትም ደግሞ መንግስት ስለሆነ ብቻ የማይገባውን እንዳይወስድ፣ የሚገባውን ብቻ፣ የግለሰቦችን የሰዎችን የላብ ውጤት ብቻ እንዲወስድ፣ ያም ደግሞ በበጎ ፍቃድ ላይ ብቻ የተመሰረተ እንዲሆን፣ በተለይ በተለይ አሁን ደግሞ ከፍተኛ ግብር ከፋዮች ብቻ ሳይሆኑ በራሳቸው ጥረት በራሳቸው ጉልበት ብርዱን ተጋፍተው ፀሐዩን ተጋፍተው በከተማ ደረጃ የከተማውን ኢኮኖሚ ለማነቃቃት የሚሰሩ ወገኖቻችን የተሻለ ግብር እንዲከፍሉ፣ የላባቸውን ውጤት ብቻ እንዲከፍሉ ሪፎርም ጀምረናል።
የተለያዩ ሀገራት በተለያየ ጊዜ የታክስ አሰባሰባቸውን ለማሳደግ ማህበረሰብ አቀፍ የታክስ ንቅናቄን በማካሄድ የገጠማቸውን ችግር ፈትተዋል። ዛሬ ላይ ግብርን በተመለከተ ለዜጎቻቸው በሚገባ ያስተማሩ ሀገራት ስኬታቸው ሲለካ መሰረቱ ለግብር ያላቸው ግንዛቤና አመለካከት መዳበር ሆኖ ይገኛል። ታዲያ እነዚህ ሀገሮች በልጽገው ዛሬ ከራሳቸው አልፈው እኛን እየረዱን ይገኛሉ። ታዲያ የታክስ ሪፎርም እርምጃዎቹ ማንኛውም የከተማ ግብር ከፋይ በፍላጎቱ ላይ የተመሰረተና የሚችለውን ብቻ እንዲከፍል፣ የታክስ መሰወርና ማጭበርበርን እንዲሁም ሕገወጥ ንግድን ለማስቆም ሕጋዊ ነጋዴን ለማበረታታት የለውጥ ስራ እየተካሄደ ነው።
ከተማ አስተዳደሩ ማግኘት ያለበት እንዲያገኝ፣ ለውሃ፣ ለማብራት፣ ለመንገድ፣ ለወጣቶች የስራ ዕድል እንዲጠቀሙበት፣ ሁለተኛ ደግሞ ከትርፋችሁ ከላባችሁ ደግሞ ከተማውን የምታሳድጉበት ወደ ኢንቨስትመንት የምትገቡበትን ሁኔታዎች ሁሉ እናመቻቻለን።
መንገድ ቢሉ ጤና ኬላ፣ አለፍ ሲልም ሆስፒታል ለመገንባት ብሎም ፍትሐዊ የሀብት ክፍፍል እንዲኖር ለማድረግ አገሩን ወዶና አክብሮ ግብሩን የሚከፍል ዜጋ እንዳለ ሁሉም በመሰወርና በማጭበርበር በአገር ኢኮኖሚ ላይ ችግር እየፈጠረ ያለው ዜጋም ቀላል ቁጥር አይደለም። በ2017 ኢትዮጵያን መካከለኛ ገቢ ካላቸው አገራት ተርታ ለማሰለፍ የተቀመጠውን አገራዊ ግብ እውን ለማድረግ ሁለተኛው የእድገትና ሽግግር እቅድ ተነድፎ 3 ዓመት ያስቆጠረ ቢሆንም የታክስ ገቢ አሰባሰብ አጠቃላይ ዓመታዊ ምርት በ2007 ከ13.4% ድርሻ በእቅዱ መጨረሻ ወደ 17.2% ለማድረስ የታቀደ ቢሆንም አይደለም ግቡን ሊመታ ይቅርና ከነበረበት ተንሸራቶም ለጥቅል ዓመታዊ ምርት ያለው አበርክቶ 10.7% ሆኗል። ግብርን ላለመክፈል የሚሰውሩና የሚያጭበረብሩ እንዳሉ ሁሉም ኃላፊነታቸውን በአግባቡ እየተወጡ ያሉ የንግዱ ማህበረሰብ አባላት ግን ሊመሰገኑ ይገባል። በእርግጥ የታክስ አስተዳደሩ የታክስ አሰባሰብ ቅልጥፍና ችግር የአገሪቱ የታክስ ገቢ በሚፈለገው መጠን እንዳያድግ በማድረግ የሀገር ልማት ላይ አሉታዊ ተጽዕኖ እየፈጠረ ይገኛል። የታክስ ችግሮች ላይ ውሳኔ ለመስጠት መፍታት መጀመሩም ይበል የሚያሰኝ ነው።
የታክስ ፖሊሲ ክፍተት፣ የህብረተሰብ ግብርን የመክፈል ባህልን አናሳ መሆን፣ የመረጃ አሰጣጥ ችግር፣ የሰው ኃይልና የቴክኖሎጂ ክፍተቶች ለታክስ መቀነስ በምክንያትነት የሚነሱ ናቸው። ለማሻሻል ግን የሚደረገውን ጥረት መጀመሩ ትልቅ ተስፋ ነው።
የአዲስ አበባ ከተማ አስተዳደር የከተማ አስተዳደሩ ከ2003 ዓ.ም ጀምሮ የተጣለባቸው ግብር ከአቅማቸው በላይ በመሆኑም እንዲታይላቸው ሲጠይቁ ለቆዩ 6000 ነጋዴዎች እንዲሁም በግብር ይግባኝ ተከራክረው ለተፈረደባቸው 1780 ለሚሆኑ ነጋዴዎችም ምህረት እንዲደረግላቸው አድርጓል።
የከተማ አስተዳደሩ ቢቀርበትም ይሻላል፣ 6000 የከተማ ነጋዴ ከሚሰቃይ ከተማ ማግኘት ያለበትን ነገር እንኳን ቢሆን ብናጣ ይሻላል ብለን በከተማ አስተዳደር ደረጃ ወስነን 6000ዎቹ የግብር ይግባኛቸው ሙሉ በሙሉ እንዲሰረዝ አድርገናል።
50% ከፍሎ ክርክር ላይ የነበሩ ግብር ከፋዮች የከፈሉት ገንዘብ በቂ ተብሎ ፈቃዳቸው እንዲታደስ፣ 50% ክፍያ ይበዛብኛል የሚል ግብር ከፋይ መከራከር እንደሚችልና ጭርሹን የመክፈል አቅም የሌላቸው የግብር ቢሮ በሕግ አግባብ በድጋሚ አይቶት እርምጃ እንዲወሰድ መወሰኑ የሚደነቅ ጅምር ነው።
በግብር ስርዓቱ ላይ ግልጽ ተግዳሮቶች ይስተዋላሉ። መንግስትም የሚቀርብለትን ጥያቄ ለመመለስና የተሻለ የግብር አሰባሰብ ስርዓት ለመዘርጋት በሙሉ አቅሙ እንደሚሰራ በማውሳት በዜጎች መካከል እኩል የሀብት ክፍፍል እንዲኖርና ኢኮኖሚውን ለማሳደግ ሁሉም የድርሻውን መወጣት እንዳለበት በሥነ ስርዓቱ ላይ ተገልጿል።
ችግሮቹ ዘርፈ ብዙ እንደመሆናቸው መጠን በተሟላ ሁኔታ መፍታት ይቻል ዘንድ ኃላፊ ሁሉም ዜጋ ባለቤት ሆኖ የሚሳተፍበት ሀገራዊ ንቅናቄ መፍጠር አስፈላጊ ሆኖ ተገኝቷል።
በመጨረሻም በአዲስ አበባ ከተማ አስተዳደርና ገቢዎች ባለስልጣን ትብብር በተጀመረው በዚህ የግብር ንቅናቄ ላይ የነጋዴው ማህበረሰብ፣ የጥበብ ሰዎች፣ የአስተዳደሩ ሴክተር መስሪያ ቤቶች፣ አትሌቶች፣ ፖለቲከኞችና ሌሎች ባለድርሻ አካላትም ተሳትፈውበታል። በተለይ ሴክተር መስሪያ ቤቶችም ከታክስ በሚሰበሰብ ገንዘብ የተመደበላቸውን በጀት በተገቢው መንገድ ለመጠቀምም የቃል ኪዳን ሰነድ የፈረሙ ሲሆን የተለያዩ ግንዛቤን የሚያዳብሩ ድራማዎችና መዝሙሮችም በዕለቱ ቀርቧል።
ለማንነት ክብሬ ግብር እከፍላለሁ ለወገን ላገር።